አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሚን ሚዲያ ቤተሰቦች እንደምናችሁ። ለዛሬው በወቅታዊ ጉዳይ ተመልሼ መጥቻለሁኝ። የኦፌኮ ምክትል ሊቀመንበር የሆኑት አቶ ጃዋር መሐመድ ትናንት የሰጡት መግለጫ አለ። ያንን መግለጫ የማቀርብላችሁ ይሆናል። ለቻናል አዲስ የሆናችሁ subscribe፣ like እና share ማድረጉን እንዳትዘነጉ። በቀጥታ ወደ መግለጫው እገባለሁ። የኦፌኮ ምክትል ሊቀመንበር አቶ ጀዋር መሐመድ በዲያስፖራ ሆነ በተለያዩ ቦታዎች ያሉ ሚዲያዎች ለዩቱብ ሽቀላ ተብሎ የሚደረግ ቅስቀሳዎች መቆም መቻል አለባቸው ብለዋል። ተመልከቱ፣ ሀገር ውስጥ እየሆነ ያለው ነገር። እኚህ ጦርነቶች ካልቆሙ ሩዋንዳን የሚያስንቅ፣ ሶሪያን የሚያስንቅ በጣም በጣም አስጠሊታ ዘግናኝ የሆነ እልቂት እየመጣ ነው ብለዋል። Nobody will win። አማራ አያሸንፍም፣ ኦሮሞም አያሸንፍም፣ ትግራይም አያሸንፍም። It is a lose lose war። ስለዚህ በ social media እና በሚዲያው ላይ ያሉ ወንድሞቻችን የራሳቸውን ብሔር መሞትና መገደልን መኮነን እንደ አንድ ነገር ነው። ከዛ አልፎ revenge ወይንም በቀል እርምጃ እንዲወሰድ መቀስቀስ የራስን ብሔር የባሰ ማጋለጥ ነው ብለዋል። ስለዚህ በተሻለ መጠን የምማጸነው ባካችሁ፣ የውጭ ኃይሎች የእግር ኳስ ቡድን እንደምንመስል ያጨበጭብሉናል፣ ዱላ ሲያልቅብን ያቀብሉናል። የእኛው ደግሞ safe haven ውስጥ እየተቀመጠ እየነደደ ባለው እሳት ላይ ቤንዚን ያርከፈክፋል። Syria was one of the fastest growing country in the Middle East። ዛሬ በእኛ ከተሞች ጎዳና ላይ ይለምናሉ። የ state መፍረስን ብዙ ትችት ያስነሳብኛል። ከኦሮሞዎቹ collapse of state በተለይ multinational multi religious በሆነ ሀገር ውስጥ የማያልቅ የማያባራ micro conflict ይፈጠራል። አሁን እየሄድንበት ያለነው በፍጥነት ቀልብ ገዝተን እኚህ ጦርነቶች አቁመን ወደ ውይይት ካልመጣን ከፍተኛ አደጋ ውስጥ ነው የምንገባው። ስለዚህ ውጭ ሀገር ያላችሁ ለህዝባችሁ መብት ታገሉ። ለህዝባችሁ መብት ስትታገሉ ግን priority የአንዱን ቡድን አሞግሶ ሌላውን ማኮሰስ በማሳነስ ሳይሆን የሰዎችን ሰብአዊ መብት እንዲከበር ነው። ልድገምላችሁ፣ የአማራ ግድያ ቆሞ የኦሮሞ ግድያ ሊቀጥል አይችልም። የኦሮሞ ግድያ ቆሞ የአማራ ግድያ ሊቀጥል አይችልም። ግድያ ከቀጠለ ሁላችንም ነው የምንሞተው፣ ሁላችንም ነው የምንገዳደለው። እነኚህ ግድያዎች ላይ ሁላችንም ተሳታፊዎች ነን። ይሄንን በመረዳት በተቻለ መጠን ሰላም ለሀገራችን እንዲመጣ፣ ሰላም ለህዝባችን እንዲመጣ ሁሉም የጋራ መስራት አለበት ሲሉ መግለጫቸውን ሰጥተዋል።